እንዴት ነሽ?
እግዚአብሔር ይመስገን።
የየት ሀገር ልጅ ነሽ?
የአዳማ።
አባትሽ ደህና ነው?
ደህና ነው፣ እግዚአብሔር ይመስገን። 2011 መልካም ቤተሰብ መጥቶ ነበረ እዚህ።
2000 11 ሺህ።
11። መልካም ቤተሰብ መጥቶ ነበር እና ስለኛ አስተዳደግ ነበር ሲናገር የነበረው። በጣም ኃይለኛ ነበር አባቴ፣ በጣም ኃይለኛ ነው። ሲማታ ራሱ 50 ብር የተገዛች ዱላ አለች፣ የፈረስ መግረፊያ፣ እና በዛ ነው የሚማታው። እና እግሬ ላይ እዚህ ጋርና እዚህ ጋር ጠባሳ አለብኝ። ሰውነቴ ላይ እንዳለ ጠባሳ አለ። የሚማታበት ዱላ በጣም ስለሚያደማኝ ማለት ነው። አስታውሳለሁ አንድ ጊዜ ስምንተኛ ክፍል ላይ ቃና ቲቪ ከፈች ተብዬ ሙሉ ሰውነቴን በቁንጣ ብቻ ሆኜ ተገረፍኩኝ ማለት ነው። እዛ ሙሉ ሰውነቴ ከጀርባዬ ይደማ ነበረ። እንደዛም ሆኖ በቃ ንዴት ላይ ስለሆነ አያቆምም ነበርና በጣም ነበር የሚማታው። እና ሰውነታችን እንዳለ ጠባሳ በጠባሳ ነበር የሚሆነው። ከጀርባዬ ምናምን ጠባሳ በጠባሳ ነበር። እህቶቼን በጠቅላላ ስንመታ ማለት ነው።
ማን ልበል ስምህ?
ዮሐንስ መኔዶ እባላለሁ።
ከየት ሀገር ነው የመጣው?
ትውልዴ ወንጂ ሸዋ ነው።
እሺ።
ያው ያለሁት አዳማ ውስጥ ነው የምኖረው እና ተግባቦትና የግጭትና አፈታት ስማር እኔ በህይወቴ ቤተሰብ እጅ አላደግኩምና ልጅ እንዴት እንደሚያድግ አላቅም ነበር። ስለዚህም በአባት ወይም በእናት እጅ ስላላደግኩኝ ያደግኩት ኃይል በበዛበት ከተማ ላይ ስለሆነ ያንን ተግባር ነበር በልጆቼ ላይ የምፈጽመው። ልጄን ያሳደርኩባት ጠባሳዎች ብዙ ነገር አሉ። ምንድነው እሱም ስማታ ያው እንደው እንጂ ልጅ ነው የምማታው። ያው በቆንጨራ መካከል ያደግኩ ልጅ ስለሆንኩ ኃይል ነው የምጠቀመውና ልጄን አንስቼ ኮርኒስ ያደረስኳት ጊዜ አለ እና ስትወርድ የአልጋው ጫፍ መቷት ልትሞት የነበረበት ሰዓት እና ጌታ የታደገኝን ቃል አውቀዋለሁ። ራሴን ስስት አላውቀውም። በቃ ማለት ጸብ ሲጀምር ምን እንደማደርግ ራሱ አላውቀውም። ልወድቅ ሁሉ እችላለሁ እና በጣም ማድረግ ካልቻልኩ በቃ ወይ መውደቅ አለብኝ ወይ መጮህ አለብኝ። እና ልጆቼ ሰሞኑ በዚህ አመት ውስጥ ይሁን በዛኛው አመት ሆስቴት ለመወዳደር ወደፊት ብችል ብለው ስለ ጠባሳቸው ያወሩ ሲጀምሩ ሰማኋቸው።
ሆስተስ ለመወዳደር አስባ
ልጆቼ ስለ ሆስቴትነት ታስባለች። ሁለተኛዋ ልጄና አገልጋይ ነች። ሁለተኛዋ ልጄ ይሄ ይጠፋል አሉ እያለች ስለዚህ ጠባሳ ስትጨነቅ አየኋት። እኔ የወለድኳቸው ልጆቹ ላይ ሶስቱም ላይ ጠባሳ አለ።
ስንት ናችሁ ቤት ውስጥ?
ሶስት ነን። ሶስታችንም ሴት ነን።
እና ይመታችኋል?
በጣም። አሁን የኛ ትልቁ ጥፋት የሚሆነው አሁን ለምሳሌ እኔ በጣም ትልቅ ጥፋት አጠፋው ማለት church ሄድኩ ማለት ነው። አባቴ አገልጋይ ነው ማለት በእግዚአብሔር ቤት ያደገ ሰው ነው። ግን church የማታ ፕሮግራም ሲሄድ እንደምመታ አውቃለሁ። ስመለስ ኮንፈረንስ ሲዘጋጅ church ኣችን ላይ አገልግሎት ተሰጥቶኝ አስሮኝ አስቀርቶኝ ያውቃል።
እንዳትሄጂ።
አዎ። እና ከትልቅ አገልጋይ ጋር፣ የምወደው አገልጋይ ጋር ተጋብዞ በቃ ኤልዳና ስለምትወደው ጸሎት ትምራ ተብዬ ተሰጥቶኝ ከዛ በኋላ እሱ በሩን ዘግቶብኝ አስሮኝ ሄደ ማለት ነው። እና አንዴ እኔና እሷ ጥፋት አጥፍተን ጆሮ የሚያዘው እንደዚህ አይደል? እና ጆሮአችን እንደዛ አስያዘና እጃችንን ከእግራችን ጋር አስሮት እንዳንፈታው ማለት ነው። እሱ ተኝቷል።
ተኛ።
4 ሰዓት ነበረ ያሰረን፣ 9 ሰዓት ነው የፈታን። እና እኔ በጣም ልብ ያዝን ስለነበረ እጽፋለሁ ሁሉንም ነገር። እና እነሱ እህቴ በጣም የዋህ ነች። ባለፈው ስትናገር የነበረው የዋህነት ማለት ነው። በቃ ዝም ብላ ነው ለሰው ለሰው ነው።
በኢየሩሳሌም እንዲህ ያለ የዋህነት እንሆ አላየም።
እና በቃ ሁሉ ነገር ትረሳለች። እኔ ደግሞ በተቃራኒው እጽፋለሁ ሁሉንም ነገር ያደረገኝ እንደዚህ ሆኜ እንደዚህ ሆኜ። እና ሆስተስ ነበር መሆን የምፈልገው፣ ህልሜ ሆስተስ መሆን ነው ከልጅነት ጀምሮ ማለት ነው። እና አጎቴ ፓይለት ነውና ሳሳየው ይሄ እኮ ጠባሳ ማስጠፋት ካልተቻለ በስተቀር ምናምን አለ። በጣም ምርር ብዬ አለቀስኩኝ ማለት ነው። በቃ ህልሜን እንዳለ ወሰደብኝ ብዬ ነበረ። እና እስከ 2013 ድረስ አባቴን ይቅርታ ለማለት ከብዶኝ ነበር። እዚህ መጥቶ እንደዚህ አልኩትኝ ከመጣ በኋላ አይደለም ዮናታን ጋር በጣም የምወደው ዶክተር አብይ አህመድ መጥቶ ይቅርታ አድርጊለት ቢለኝ ይቅር አልልህም አልኩት።
በተግባቦት በንግግር መፈታት የሚችሉ ነገሮች ለካ እንዲህ እንዳሉ አልተረዳውም ነበርና በመነጋገር መፍታት ስችል በዱላ ተጠቅም ያለውና በአካልሽ ላይም ጠባሳ አሳድር ያለውና ልጄ ጸሎት፣ ልጄ ሂልዳና ይቅርታ እንድታደርጉልኝ በጌታ ስም ጠይቃለሁ። ከዚህ በኋላ በመልካም ተግባቦት፣ በመልካም ቤተሰብ አመራር እናንተን በተማርኩት መሰረት ለማስተዳደርና ለመምራት መልካም አባት ለመሆን በአምላኬ ፊት ቃል እገባለሁ። ጌታ ይረዳኛል።
እና ሁል ጊዜ ሳስበው በጣም ይከፋኛል፣ አዝናለሁ። ለምን እንደዚህ አይነት ነገር ይሆናል ብዬ አስባለሁ። ጨዋ ነኝ ብዬ አላወራም፣ ግን በጥባጭም አይደለሁም፣ አስቸጋሪም አይደለሁኝም። እና በዚህ አይነት ሁኔታ ውስጥ ነበርን። ዛሬ በጣም ሳስቸግር የነበረው ለማውራት አባቴን ብዙ ሰዎች የሚያውቁኝ በቲክቶክ፣ በዩቲዩብ በጣም በጣም በብዙ መንገድ ኤልዳና እባክሽን ይቅርታሽን አሰሚን እያሉኝ ነበረ። እና ዝም ያልኩት የሚቀጥለው ባለፈው ዓመት ያልመጣሁት ውስጤ ይቅር ስላላለው ነበረ። ትናንትና ወዲያ ስታስተምር ስለ ይቅርታ ስትናገር highlight ኡን ትንሽ ጨረፍ ጨረፍ አግተህ ስትናገር ነበርና በጣም ልቤ ውስጥ ያለውን ቁስል ሙሉ ለሙሉ ሲጠፋ ይታወቀኝ ነበርና በጣም እያለቀስኩኝ ነበር እየሰማሁህ ነበርና ወንበር ላይ መቀመጥ ከብዶኝ መሬት የተቀመጥኩኝ እና አባቴን ምን ያህል ጊዜ ይቅር ሳልለው መቆየቴን እያሰብኩኝ 2011 ነው እዚህ ጋር መጥቶ በጣም እያለቀሰ ይቅርታ የጠየቀኝ። 12 አለ፣ 13 አለ። እንግዲህ ይቅር ብያለሁ ያልኩት 13 ላይ ነው። ግን አሁንም ሙሉ ለሙሉ የሆነ ጥፋት የሆነ ነገር ሳይበት ያንን ነገር አስታውስ ነበር እና በጣም ነበር የማዝነው፣ በጣም ነበር የማለቅሰው። እና ሰኞ ዕለት ነው ማክሰኞ ዕለት ራሴን ስቼ ነበረ። ካስተማርክ በኋላ በጣም ከመጨነቄ ከማልቀሴ የተነሳ መንገድ ላይ እዛ አስፋልት ላይ ራሴን ሳትኩኝና ወደኩኝ እና ወደ dorm ስወስደኝ በእምነት እንደዚህ አይደለም ሊያ እንደዚህ ትላለች፣ ይቅርታ ፊት ያጠራል ትላለች እያለ ሲነግረኝ በጣም ነበር። እና ይቅርታ የሚያደርጉ ሰዎች ሮማውያን ባሪያዎቻቸውን ሲቀጧቸው ከላያቸው ላይ ብረት ምጣድ አስቀምጠው እሳት በላያቸው ላይ አድርጉና ሙሉ ሰውነታቸው እየጠቆረ እየከሰለ ነበር የሚሞቱት። ይቅርታ ስታድርጊላቸው ልክ እንደዛ ነው፣ በጸጸት እንደዚህ አድርጊያት እንደዚህ በድያት እያለ ሲነግረኝ በጣም ነበር እየተሰማኝ የነበረውና ይቅርታ ማድረጌን ለአባቴ ላሳውቀው እወዳለሁ እፈልጋለሁ። ለዛ ነው ወደዚህ የመጣሁትና በጣም ነው የምወደው አባቴ ከምልክ በላይ እየወደድኩትም ባዝንበትም በጣም ነው የምወደው። እኔ
አሁን ደግሞ ይቅርታ አድርገሽለት?
አዎ፣ ሙሉ ለሙሉ ይቅርታ አድርጌለታል።
እዚህ መጥቶ ይቅርታ ከጠየቀ በኋላ አቁሟል መማታት?
አቁሟል። አንድም ቀን እንጀራ አንስቶ አያውቅም።
ተለውጧል።
በደንብ።
እነሱ እኮ እነሱ ባደጉበት እኮ ነው እኛን ማሳደግ የሚፈልጉት አይደለ? እሱ ነው እኮ ችግሩ። አሁን የአባትሽ ብቻ አይደለም ገባሽ? አባትሽን ያሳደገው family አለ፣ እነሱን ያሳደገ አለ። ልጅና አዋቂ አብሮ አይበላም እኮ ድሮ አይደል? አዋቂና ልጅ አብሮ አይበላም። አዋቂ በልቶ ከጨረሰ በኋላ ልጅ የሚበላው አይደል እንዴ? አዎ። እና በጣም ብዙ culture አለ እና ያም ተጽዕኖ ስለነበረበት ነው። ተማረ፣ ይቅርታ ጠየቀሽ፣ አንቺ ደግሞ ይቅርታ አደረግሽለት።
አዎ፣ አሁን አድርጌለታለሁ።
እሺ፣ አመሰግናለሁ። እሷን እሺ፣ ምን
ከዚህ በፊት በጣም አናደኝ ከግድግዳ ጋር መተዋት ጆሮና መስማት አትችልም። ድምፅህን ጮክ ካላደረክ በመስሚያ ነው የምትሰማው እና ይቅርታ።
ትቀየማለች።
በጣም ማለት ስትሄድ ሆስፒታል ምናምን ምንም የለም ይባላል። Class ውስጥ አብረን ነው የምንማረው እና መስሚያ የሚሰማበትን እንትን አድርጋ ነው የምትሰማው። በእኔ ምክንያት ነው የዘላለም ይቆጨኛል። አባዬን ስኳር በሽተኛ አድርጌዋለሁ ከዚህ በፊት። አባታችን የሚመታን ለእኛ ብሎ ነው። አባዬ ያደገበት እንትን ነው እኛን እንደዚህ እንዲያደርግ። እኔ አባቴ በጣም እነሱ አልተመቱ ነግሮት ነበር የዛኔ እንዲህ አንስቶ ልቅቅ ሲያደርገኝ የአልጋው ጠርዝ መታኝ። ከነቃው ልመታ ሆነ። ስለዚህ faint እንደነቃ ኳስ መሰልኩና ተኛው። ከዛ በቃ አባይ ይጸጸታል። መቶን ልጄ እኔ እኮ ላንቺ ብዬ ነው እንዲህ ብትሆኝብኝ እንዲህ ስለምትሆኝ ነው ይላል።
ይላል።
እና እኔ አባቴን በጣም ነው የምወደው። ይቅርታ አባዬ፣ እስከ ዛሬ ላጠፋሁት ጥፋቶች ኤልድዬ ይቅርታ የኔ እናት። መቀየር ብቻ ኖሮ ብቀይርሽ ደስ ይለኛል።
ዞሽ እወድሻለሁ። ይሄ ምንድን ነው?
እኔ በጣም ጎበዝ ተማሪ ነበርኩኝ። በጣም ጎበዝ፣ ከ1 እስከ 3 ነው የምወጣው እና እህቴ ስትመታኝ ተደራራቢ አልጋ እላይ ላይ ጥላ ጆሮዬ ደማ። በዛ ምክንያት የመስማት ችግር አለብኝ። Audiogram አርግቼ አይተኛል ብዬ አስባለሁ። Audiogram እያረኩ ነው የምጠቀመው ትምህርት ስማር እና ብዙ ነገሮች በእሷ ምክንያት miss ሆኖብኛል። Audiogram ኡ የዛሬ ዓመት ነው እኔ ጋ የገባው። እኔ 9ኛ ክፍል እያለሁ ነው እሷ የመታችኝ። በዛ ምክንያት ትምህርቴ ሙሉ ለሙሉ መከታተል እስኪከብደኝ ድረስ፣ ከአስተማሪዎች ጋር መግባባት እስኪከብደኝ፣ ጥበቃ አይቀረኝም መግባባት እስኪከብደኝ ድረስ በጣም የነበረኝን ነገር ትኩረቶቼን በአጠቃላይ ባንዴ ነበር የተፈተነው። እና አባቴ በጣም ኃይለኛ ስለሆነ እንዲነካት ስለማልፈልግ አልተናገርኩም ነበረ። ነገሮች ካለፉ በኋላ አንድ ጊዜ ስታስመርረኝ፣ ስትናገረኝ፣ ስለ ጆሮዬ ስትናገረኝ አንቺ ነሽ እኮ ትዝ ይልሻል እንዴ ያኔ ጥለሽብኝ ስትመቺኝ ጥለሽብኝ ነው ደምደምቶኝ እንደዛ የሆንኩት። እና በጣም ብዙ ብር ነው የወጣብኝ እኔ ላይ አይቀረኝም። Refer ለ refer ነው በዚህ ምክንያት በጆሮዬ ምክንያት ማለት ነው። እና ሙሉ ነገሬ በዛ ምክንያት ተበላሸ። ስጽፍላት ነበር፣ ለአባቴም ስጽፍለት ነበር።
ምን ጻፍሽላት ለሷ? ይሄማ ማየት አለብኝ። የኔ ውድ በጣም የምወድሽ እህቴ፣ እንዴት እንደምወድሽ እኔ ያውቃለሁ። ቃልዬ እስከ ዛሬ በልቤ ያዝኩትን በደል ይቅር በይኝ። ከዚህ በፊት ጆሮዬን በመታመሜ እወቅስሽ ነበር። ዛሬ ሁሉን ከልቤ አውጥቼዋለሁ። ይቅር ብዬሻለሁ። እህቴ ይቅር በይኝ። እህቴ አለሜ ፍቅሬን በሚገባ ልነግርሽ ባለመቻሌ ዛሬም ድረስ ይከፋኛል። አንቺን ለመሳም ፈልጌ ፈርቼ ያውቃለሁ። እህቴ ዛሬ ሁሉን ከልቤ አውጥቼዋለሁ። አንቺም በልብሽ ይቅር በይኝ። ይቅርታ። ማታ ልሰጫት ነበር።
ትናንትና ልሰጣት ነበርና በዚህ ጋር ወጣችብኝ። እኔ እህቴ ማቀፍ ፈልጌ ፈርቻ አውቃለሁ።
እቀፊያት ያው። እሺ አንደኛ ነሽ አንቺ። ነይ እስቲ በዚህ ጋር በእናትሽ። እሷስ?
የቷ?
ሰላም ነሽ? ማነው ስምሽ? ጸሎት። ወደ ውስጥ ነው ወደ ውጭ?
ወደ ውጭ።
እሷ ጋር ሰላም ነው። ከእሷ ጋርስ ኃይለኛ ነች። በአባቷ ነው የወጣችው። ኃይለኛ መንግስት ነሽ ማለት ወደ እሷ ታደያለሽ።
ወደ ሁለቱም አላደላም።
ወደ ሁለቱም አታደይም። ወደ father ነው የምታደዩ። እሺ አመሰግናለሁ። በቃ thank you። አንደኞች ናችሁ እናንተ።